ስለነሱ ብናወራ፣ ምክንያቱም አሁን የእናንተ አጉል ሰዓት ላይ ነው የሆነው ይሄ ነገር፣ ለሌላም ነገር አይመችም። አሽቃባጮች። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀገሬ 251 ቤተሰቦች እንደምን አላችሁ? እኔ ያለውኝ አልሐምዱሊላህ። ዛሬ ለየት ባለ ሀሳብ ነው የመጣሁትኝ። እሱም ለሁለት ወንድሞቼ መልእክት ለማስተላለፍ ነው። የራሴን የግል የሆነ ሀሳብ ለማስተላለፍ የመጣሁት። እናም ደግሞ ያው ያለንበት ሁኔታ፣ አሁን ያለንበት ሁኔታ ይታወቃል። ሳውዲ አረቢያ የምንኖር ኢትዮጵያውያን ማለት ነው፣ በጣም በሚያስገርም ሁኔታ ውስጥ ነው ያለነው። የሚያስፈራ የሆነ ጭንቀት የተሞላበት ምናምን፣ እንግዲህ ደፍርሶ እስኪጠራ ድረስ ማለት ነው። እና ዛሬ ልናገር የመጣሁት ምንድን ነው፣ ሁለት ወንድሞቼ ሚፍታህ እና ጁነይድ ማለት ነው፣ የማይሆን ነገር ውስጥ ገብታችሁ ነው ያየሁትኝ። ፈልጋችሁት ይሁን ሳትፈልጉት አላውቅም። ጉዳዩ ሆነም አልሆነም እሱ የእናንተ የሁለታችሁ የወንድማማቾች ጉዳይ ነው። ግን ትላንት አጋጣሚ የጁኔድ live ላይ ነበርኩኝ፣ እያየሁት ነበርና ከታች ያሉ comment ኦች አሉ፣ እሱ የሚለው ነገር አለ። ሲቀጥል ደግሞ ብዙ comment ኦች ስለነበሩ እኔ comment እንኳን ብጽፍ ይህን ያክል እንትን መልእክቴን ማስተላለፍ አልችልም። Comment ኡ ላይ ካያችሁ ብዙ comment ስለሆነ በፍጥነት ነው የሚሄደውና የግል መልእክቴን ለማስተላለፍ አጭር ቪዲዮ መስራት አለብኝ ብዬ አስቤ ነው። ጁኔድ ነው ጥፋተኛ ወይስ ሚፍታህ? ያንን ለማለት አይደለም የመጣሁትኝ። ጥፋት ካለም ጥፋት እንግዲህ ጥፋት ባለበት ወገን በሁለቱ በኩል ያለው ነገር እዛው ማለቅ ያለበት ጉዳይ ነው። እኛ ግን ጁኔድ ትላንት እኔ ጓደኛዬ እንዲህ እንዲህ ብሎኛል፣ እንዲህ አድርጎኛል፣ የኔን እንትን አውጥቶብኛል ምናምን እና እኔ የእሱን ላወጣ አይደለም የመጣሁት፣ ግን እንደዛው እሱ ያደረገውን ነገር በ social media ላይ እንደዚህ እንደዚህ አድርጓል፣ ስለዚህ እኔም እንድትፈርዱኝ ነው የመጣሁትኝ፣ እናንተስ ምን ታደርጋላችሁ ምናምን ምናምን ብለህ ነው ስትል የነበረው። እኔ ብሆን ምናምን አሁን social media ላይ ስትመጣ እኛ social media በተለይ እኛ ኢትዮጵያውያን አብዛኞቻችን ማሽቃበጥ እንወዳለን። ማሽቃበጥ ነው ስራችን። ካያችሁ እዛም ያለው comment እና እዚህም መታችሁ comment ስታዩ የሆነ አለ አይደል ማሽቃበጦች አሉ። የሆነ በቃ ደስ የማይሉ ነገሮች አሉ። የእናንተን እንትን መሆን የሚፈልግ ይኖራል። ግን እኔ እንደ ራሴ የምናገረው የራሴ ሀሳብ የምሰጠው በመጀመሪያ ደረጃ እዚህ እኛ audience ያንተ audience ኦች ወይም የእሱ audience ኦች፣ ሌሎች የእናንተ ተከታዮች፣ እኛ የምናየው እናንተን አይተን ጥሩ ነገር ስትሰሩ ጥሩ ነገር ለመስራት እንነሳለን። የማይሆን ነገር ስትገቡ ደግሞ እኛም በማይሆን ነገር እንትን እንላለን። እኛ ጀማሪ ትንንሽ YouTuber ኦች ማለት ነው። ግን ማለት የምፈልገው ተመልካቹ ለዳኝነት እናንተን ለመዳኘት በቂ አይደለም። እንደኔ ነው የምናገረው። ተመልካቹ እናንተ ሁለታችሁን ለመዳኘት በቂ አይደለም። ምክንያቱም በቅርበት የሚያውቋችሁ ጓደኛ አላችሁ፣ ለሁለታችሁ ወንድሞች ጓደኞች አሏችሁ፣ በቅርብ ከእናንተ ጋር የሚሰሩ የቅርብ ጓደኛ የሆኑ እነሱ አሉ። እነሱ ናቸው ለእናንተ የሚቀርቡት፣ ለዳኝነትም እንትን ለማስታረቁም ለምኑም እነሱ ይቀርባሉ። ውሳኔ ለመስጠትም አንተ ጥፋተኛ ነህ፣ ጁኔድ አጥፍተሃል፣ ሚፍታ አጥፍተሃል፣ እንደዚህ ነህ፣ ይህንን አስተካክል፣ ይሄ እንደዚህ መሆን አለበት፣ እዚህ እዚህ ቦታ መቁረጥ አለብህ፣ ይሄኛው እንዲህ መሆን ነበረበት፣ ሰው አስተካክለው፣ ቪዲዮ እንደዚህ አድርገው እንደዚህ አድርገው፣ እነሱ መነጋገር በቅርብ ያሉ የእናንተ የቅርብ የምትሏቸው ሰዎች በእነሱ በሁለታችሁ መሀል ማለቅ ካልቻለ በቅርብ ባለ ሰው ሶስተኛ ወገን መግባት ካለበት የቅርብ የእናንተ ሰው ነው መሆን ያለበት እንጂ audience አይደለም።
እንደ ራሴ ማለት ነው። Audience መግባት የለበትም። Audience ከገባማ ያልተባለውን ተባለ፣ እንደዚህ ነው እንደዚህ ነው ብሎ ሌላ ብዙ ጣጣ ውስጥ ሊገባ ይችላል። የሚሰማኝ እንደዛ ነው በራሴ ማለት ነው። ስለዚህ መጨረስ ያለባችሁ ነገር ካለ በጓደኞቻችሁ በወንድሞቻችሁ መካከል በዛው ብትጨርሱት ባይ ነኝ። Audience እንትን እንዲላችሁ ውጭ ያለ ተመልካች ዩቲዩብ ላይ የሚውል ሰው እናንተን እንዲፈርዳችሁ እንዲህ ነው እንዲህ ነው እከሌ ጥፋተኛ ነው እንዲል አታደርጉ። ምክንያቱም እኛ የምናየው ቪዲዮ የተቀረጸ ቪዲዮ ነው እንጂ አጠገባችሁ ሆነን አይደለም። አጠገባችሁ ሆነን ምን እንደተካሄደ ምን እየሆነ እንደሆነ የምናውቀው ጉዳይ የለም። የለቀቃችሁትን ቪዲዮዎች ነው የምናየው። ያንን አይተን ደግሞ ሙሉ ፍርድ ሊሆን አይችልም። እኛ ደግሞ ለፍርድም ብቁ ነን ብዬ አላስብም በራሴ ማለት ነው። ስለዚህ ምንድን ነው ማለት የምፈልገው፣ እናንተ የራሳችሁን ጉዳይ እዛው ከወንድሞቻችሁ ጋር ማስገባት ካለባችሁ፣ ሶስተኛ ወገን ማስገባት ካለባችሁ ከወንድሞቻችሁ ጋር እዛው ተነጋግራችሁ ጨርሱ። ግን አሁን እኛ ሳውዲ ውስጥ በጣም ብዙ ነገር አለ፣ ታውቃላችሁ። እናንተም እየሆነ ያለ ነገር አለ። እናንተ ከኛ በተሻለ ድምፅ መሆን ትችላላችሁ። ከኛ በተሻለ ብዙ ተከታይ ያላችሁ፣ ከኛ በተሻለ ጫና የመፍጠር ተጽዕኖ የማድረግ እንትን አቅም አላችሁ። በየጊዜው አይተናል። ከዚህ በፊትም እያየን ነው። ወደፊትም ይሄ ነገር ተጠናክሮ ይቀጥላል ብዬ አስባለሁ። ለወደፊት ትልቅ ትልቅ የሚዲያ ኢንዱስትሪ ውስጥ ትልቅ ቦታ ይኖራችኋል ብዬ ማስባችሁ ናችሁ። በተለይ ነጃ ሚዲያ። So በዚህ ሰዓት እናንተ ይህንን ነገር የእናንተን እንትን በጎን ከወንድሞቻችሁ ጋር ጨርሳችሁ ወደዚህ ወደ ሳውዲ ውስጥ እየሆነ ላለው እስር ቤት፣ እንደምታዩት እስር ቤት ውስጥ በጣም ብዙ እየተሰቃዩ ያሉ ወንድም እህቶቻችን አሉ። ስለ እነሱ ድምፅ ብትሆኑልን፣ ድምፅ አልሆናችሁም ማለት አይደለም፣ ማለት ፈልጌ አይደለም፣ ትሆናላችሁ። በእርግጥ ግን ከበፊቱ በተሻለ በደንብ ማለት ነው ጠንክራችሁ ያለውን ነገር መዳረስ ስላለበት አካል ብታደርሱልን፣ የእናንተን ጉዳይ በውስጥ ጨርሱ። እና አሁን ማድረግ ያለብን ነገር ጊዜው እንግዲህ ያው እዚህ ሳውዲ ላለን ሰዎች በጣም ከባድ ጊዜ ነው። ብዙ ወንድሞቻችን ጥፋት ያለባቸው እንዳሉ ሆነው ጥፋት የሌለባቸው በጣም ብዙ ወገኖቻችን እየተጎዱ ነው። ልጅ የያዙ ሴቶች፣ ልጅ ያላቸው ደግሞ እኮ እስር ቤት ገብተው ቶሎ ወደ ሀገር የሚሳፈሩ ቢሆን ችግር የለውም። መንገላታቱ መንከራተቱ እንዳለ ሆኖ ቶሎ የሚልኳቸው ቢሆን ጥሩ ነው። ግን ብዙ ዓመት እዚህ የቆዩ አሉ። ትላንት የሆነ ቪዲዮ እያየው ነበር። ከዓመት በላይ የቆየ፣ ቤተሰቡን ያየ፣ 2 ዓመት የቆዩ ብዙ አሉ። ስለዚህ ለነሱ ድምፅ መሆን ብትችሉ፣ ስለነሱ አሁን ስለነሱ ብንሆን ስለነሱ ብናወራ፣ ምክንያቱም አሁን የእናንተ አጉል ሰዓት ላይ ነው የሆነው ይሄ ነገር፣ ለሌላም ነገር አይመችም። ስለዚህ እባካችሁ እባካችሁ ወንድሞቼ ጉዳያችሁን በውስጥ ጨርሱ። እኛ ለእንትን ብቁ አይደለንም፣ ለመዳኘትም ለምንም ብቁ አይደለም። እኛ አሽቃባጮች ነን ብዙዎቻችን ማለት ነው። ማሽቃበጥ እንወዳለን። ዩቲዩበሮች ማሽቃበጥ በቃ ይሆናላ እንደዛ ነገር ስለሆነ ወደኛ አታምጡት ጉዳዩን። የእናንተ ጉዳይ እዛው በውስጥ ጨርሱ። ለሁለት ካልቻላችሁ እንዳልኩት ከጓደኞቻችሁ ጋር ወንድሞቻችሁን ጨምራችሁ ከእነሱ ጋር ተነጋገሩ። ማለት የምፈልገው ነገር ይሄ ነው እና እባካችሁ ኢትዮጵያውያን በያላችሁበት ራሳችሁን ጠብቁ። በተለይ አረብ ሀገር ሳውዲ ያላችሁ ራሳችሁን ጠብቁ። ያው በተቻላችሁ አቅም ወረቀት ያላችሁም ወረቀት የሌላችሁም ያው እንግዲህ እያየነው ነው፣ እየታፈሰ ነው እና የእኛም አንዳንዶቻችሁም ከጥፋት ብትታረሙ፣ ምክንያቱም እናንተ በምትሰሩት ጥፋት ምስኪኖች እየተጎዱ ነው፣ ምንም የማያውቁት እየተጎዱ ነው። እና በቻላችሁት አቅም እንግዲህ የተሻለ ነገር ስሩ ብዬ ላለው። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አገሬ 251 ነበርኩኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Peace፣ ይመቻችሁ።